ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምን አረፈዳችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀምረናል። በአሁኑ የመረጃ ሰዓታችን ወደ እናንተ ከምናካፍላችሁ ሰበር መረጃዎች መካከል ፊልድ ማርሻል ብርሃኑ ጁላ ከሀገር መውጣታቸው የተገለጸ ይገኛል። ለመሆኑ ፊልድ ማርሻል ብርሃኑ ጁላ በምን ምክንያት ከሀገር ወጡ? ይህንን መረጃ በትንታኔ ወደ እናንተ የምናካፍላችሁ ይሆናል። ራያ ቆቦና አካባቢውም አንድ ሰበር መረጃ ተሰምቷል። ይህ ሰበር መረጃ ምንድን ነው? ወደ እናንተ የምናካፍላችሁ ሲሆን በሌላ በኩል ደግሞ ጎጃምና አካባቢው ማለትም መራዊ አካባቢ እጅግ በጣም ውጥረት እንደነገሰ እየተገለጸ ይገኛል። በአሁኑ ሰዓትም በርካታ የአፋኙ ቡድን ኮማንዶች በመግባት ላይ ይገኛሉ። ይህንን መረጃ ወደ እናንተ የምናካፍላችሁ ሲሆን በተጨማሪም ደግሞ መራዊና አካባቢው አሁን ላይ ያለበት ሁኔታ ምን ይመስላል የሚለው መረጃ ወደ እናንተ የምናካፍላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ዕለቱ ሰበር መረጃዎች አልፋለሁ። በፊልድ ማርሻል ብርሃኑ ጁላ የተመራው የልዑካን ቡድን ቱርክ መግባቱ ተገለጸ። በኢፌዴሪ መከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራው የልዑካን ቡድን በትናንትናው ዕለት ቱርክ ገብቷል። ልዑካኑ የቱርክ መንግስት ባዘጋጀው EFES 2022 በተሰኘው ወታደራዊ ልምምድ ላይ ለመሳተፍ እንደሆነም ታውቋል። ከዝግጅቱ ጎን ለጎን ፊልድ ማርሻል ብርሃኑ ጁላ ከቱርክ አቻቸው ጄኔራል ያሳር ጉለር ጋር በሁለትዮሽ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። ከዚህ ባለፈም በአቅም ግንባታና ወታደራዊ ድጋፎች ላይ በትብብር ለመስራት ስምምነት ላይ መድረሳቸውን በቱርክ የኢትዮጵያን ኤምባሲ ጠቅሶ ፋና ብሮድካስቲንግ ኮርፖሬሽን ዘግቧል። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ ፋኖ መሰረት በላይ በምስራቅ ጎጃም ከሚያሳድዱት የመንግስት ታጣቂዎች ጋር እየተዋጋ ከቆየ በኋላ ጥይት ሲያልቅበት ባለፈው አርብ ግንቦት 26 ቀን 2014 ዓ.ም መሰዋቱን ቤተሰቦቹ ገለጹ። ወደ ፋኖ መሰረት በላይ የዘመተው ከአንድ ሻለቃ ጦር የማያንስ እንደሆነም ታውቋል። ከተሰዋ በኋላ ገዳዮቹ የእግሩን ጫማ አውልቀው እንደወሰዱትም ለማረጋገጥ ተችሏል። በተጨማሪም በኪሱ ውስጥ ያገኙትን ተንቀሳቃሽ ስልክና ገንዘብ እንደወሰዱበትም ተገልጿል። የዘመዶቹን ቤቶች እየተዘዋወሩ ከበረበሩ በኋላ በሞራላቸው ላይም እንደተሳለቁባቸውም ተመላክቷል። መሰረት ባለትዳርና በንግድ ስራ ላይ ተሰማርቶ የነበረ ሲሆን በቅርቡ የአማራ ህዝባዊ ኃይልን ፋኖ እንደተቀላቀለም በመረጃው ተጠቁሟል። ይህ በእንዲህ እንዳለ ደግሞ ባህር ዳር ከተማ ቀበሌ 14 አኮቴት አደባባይ አካባቢ የሚገኘው የአማራ ህዝባዊ ኃይል ፋኖ መጋዘን ማክሰኞ ግንቦት 30 ቀን 2014 ዓ.ም ከቀትር በኋላ በመንግስት ኃይሎች ተይዟል። በውስጡ የነበሩ የፋኖ አልባሳትንና ምግቦች በመኪና ተጭነው ባህር ዳር 9ኛ ፖሊስ ጣቢያ ገብተዋል። ድርጊቱ በከተማው ነዋሪዎች ዘንድ ከፍተኛ ቁጣና ብስጭትንም እንደፈጠረም ያነጋገርናቸው ነዋሪዎች ገልጸዋል። ወደ ቀጣዩ መረጃ ሳልፍ ደግሞ አርበኛ ዘመነ ካሴን ለመያዝ የዘመተ ያለው መንግስት አፋኝ ቡድን በሰው ኃይልና በእንቅስቃሴው የጨመረ መሆኑ ተገለጸ። በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ በመራዊና በናሸንፋለን ቀበሌ አርበኛ ዘመነ ካሴን ለመያዝ በማሰብ ተልዕኮ ተሰጥቶት እየዘመተ ያለው መንግስታዊ አፋኝ ቡድን ከቀን ወደ ቀን በሰው ኃይልና በእንቅስቃሴው እየጨመረ መሆኑ ተገልጿል። በመራዊና በናሸንፋለን ቀበሌ በተለይም በአርበኛ ዘመነ ካሴ ቤተሰቦችና በአካባቢው ማህበረሰብ ላይ ከፍተኛ በደል እየፈጸመ ያለው ቡድኑ ከጊዜ ወደ ጊዜ ቁጥሩ እየጨመረ ስለመሆኑ የተለያዩ የመረጃ ምንጮች እየገለጹ ይገኛሉ። ቤት ንብረታችንን አውድመው የ85 እናታችንን አንገላተዋታል ሲል የዘመነ ወንድም ፋኖ ንብረት ካሴ ለኢትዮ 360 ሚዲያ ባደረገው ቃለ መጠይቅ መግለጹ ይታወሳል። ከሳምንታት በፊት የያዙትን ሟባው ንብረቱን አስረው እነ ዘመነ ካሴ ያሉበትን ንገረን ካለዛ ግን እንገድልሃለን እያሉ የ15 ዓመት ልጁን መደብደባቸው እንዲሁም እስካሁን ድረስ አለመፈታታቸውም ተነግረዋል። መቶ አለቃ ማስረሻ ሰጤን ለማፈን ወደ ጎንቻና አካባቢው የተንቀሳቀሰው መንግስታዊ ቡድንም በቤተሰቦቹ ላይ እስርና እንግልት፣ ወከባና ድብደባ ጭምር እየፈጸመባቸው ስለመሆኑ ተዘግቧል። በመያዣነት እስር ቤት የገባው የመቶ አለቃ ማስረሻ ወንድም ቢተው ሰጤም ከፍተኛ የሆነ የሰብአዊ መብት ጥሰት ተፈጽሞበታል። ቢተው ሰጤን ለመጠየቅ የሄዱ ሁለት ጎረቤቶችም እስካሁን ፍትህ እንዳላገኙ ተሰምቷል። በመጨረሻም አሁንም የአማራ ሕዝብ አንድ ሆኖ የሞቱለትን ፋኖ ልጆቹን ራሱንና አካባቢውን ነቅቶ እንዲጠብቅ ጥሪ እናስተላልፋለን። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ በአፋር ክልል እስከ 1.2 ሚሊዮን ሰዎች ለራብ እንደተጋለጡ ተሰማ። በአፋር ክልል እስከ 1.2 ሚሊዮን ለረሃብ የተጋለጡ ሰዎች መኖራቸውን በኢትዮጵያ የዓለም ምግብ ፕሮግራም ቢሮ አስታውቋል። ድርጅቱ ችግሩን ለማቃለል በክልል ለሚገኙ 630 ሺህ ሰዎች ወሳኝ የምግብ ቅርጫቶችን እያቀረብኩ ነው ብሏል። ቀጣዩን ዙር በቅርብ ጊዜ ለማስጀመርም በዝግጅት ላይ ነን ሲልም አስታውቋል። ይህ በእንዲህ እንዳለ በሌላ ዜና የራያ ቆቦ ቀበሌ ማህጎ 033 ቀበሌ በመግባት የነዋሪውን ንብረት እየዘረፈና ሕዝብ እያሸበረ መሆኑን ነዋሪዎች ተናግረዋል። አሁን ላይ ይህ ቡድን ወደ 031 ጀመዶ ቀበሌ በጃናሞራ ተራራ በኩል ለመግባት ጥረት እያደረገ እንደሆነም ታውቋል። የአካባቢው ሚሊሻም ብቻውን ለመከላከል ጥረት እያደረጉ እንደሆነም ተሰምቷል። የወራሪው እቅድ ጃናሞራ የሚባለውን በጣም strategic የሆነ ተራራ በመያዝ ወደ ቆቦ ከተማ እና ወደ ግዳን ወረዳ አስፈላጊ በሆነ ጊዜ በቀላሉ ዘልቆ በመግባት ከአባሆይ ጋራ እስከ ድልብ ያለውን strategic ቦታ መቆጣጠር ነው ሲሉ የአካባቢው ነዋሪዎች ገልጸዋል። ስለዚህ የሚመለከተው አካል ከወዲሁ ተገቢውን እርምጃ እንዲወስድና ጥንቃቄ እንዲያደርግ ስንል መልእክት እናስተላልፋለን። ይህ በእንዲህ እንዳለ ደግሞ በአማራና አፋር ጦርነት ወቅት የተፈጸሙ ወንጀሎች የመረመረው የሚኒስትሮች ግብረ ኃይል ሪፖርቱን ይፋ ሊያደርግ መሆኑ ተሰማ። በሰሜኑ ጦርነት በአማራና አፋር ክልሎች የተፈጸሙ ወንጀሎችን የሚመረመረው የሚኒስትሮች ግብረ ኃይል በአንድ ወር ጊዜ ውስጥ የምርመራ ሪፖርቱን ይፋ እንደሚያደርግ አስታውቋል። ግብረ ኃይሉ በምርመራው በሁለቱ ክልሎች ብቻ በሺዎች የሚቆጠሩ ንጹሐን መገደላቸውን አረጋግጧልም ተብሏል። የሚኒስትሮች ግብረ ኃይል ያቋቋመውን ጽሕፈት ቤት በኃላፊነት የሚመሩት ዶክተር ታደሰ ካሳ በትናንትናው ዕለት ረቡዕ ለጋዜጠኞች በሰጡት ጋዜጣዊ መግለጫ የምርመራ ሪፖርቱን ይፋ ለማድረግ ዝግጅት መጀመሩን ተናግረዋል። የምርመራ ሪፖርቱ በቁጥርም በአካባቢም ዝርዝር መረጃዎቹን ይዞ እንደሚወጣም ለጋዜጠኞች ገልጸዋል። ለሪፖርቱ ግብዓት የሆኑ አስፈላጊ መረጃዎች የተሰበሰቡ ሲሆን የሚኒስትሮች ግብረ ኃይል ከ3 ወራት ገደማ በፊት ባሰማራቸው የምርመራ ቡድኖች ነው ተብሏል። በአማራና በአፋር ክልል በሚገኙ 9 አካባቢዎች የተሰማሩት ቡድኖች 158 አባላት ያሏቸው ናቸውም ተብሏል። ግብረ ኃይሉ ባሰማራቸው የምርመራ ቡድኖች አማካኝነት ሲያሰባስባቸው የቆያቸውን መረጃዎች የመተንተን ሂደት በቀረው የአንድ ወር ጊዜ ውስጥ ደግሞ የሚከናወን መሆኑን ዶክተር ታደሰ አስረድተዋል። ትንተናውን ተከትሎም ግብረ ኃይሉ የትኛው ማስረጃ የትኛው ወንጀል ነው የሚደግፈውና የሚያስረዳው የሚለውን እንደሚወስን የጽህፈት ቤቱ ኃላፊው ገልጸዋል። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን ለአሁኑ የነበሩኝ የሰዓቱ ሰበር ሀገራዊ መረጃዎች የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በሌላ የመረጃ ሰዓት በድጋሚ ተመልሼ ከእናንተ ጋር እስክንገናኝ ድረስ ጤና።